ሰላም ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቼላችኋለሁ። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁት። እንደሌላ ቀኑ የምግብ አሰራር አይደለም ይዤላችሁ የመጣሁት። ዛሬ ይዤ የመጣሁት ቪዲዮ እንግዲህ የተለያዩ ምግቦችን እንግዲህ ከዚህ በኋላ እየመረጥኩኝ ያ ምግብ ስለሚሰጠን አንዳንድ ጥቅሞች እንግዲህ አስረዳችኋለሁ። ያው ምግብ የምንመገበውን ምግብ አንዳንዴ ጥቅሞቹንም ብናውቅ ጥሩ ነው ብዬ በማሰብ እንግዲህ ከምግብ ዝግጅት በተጨማሪ እንደዚህ አይነት content ከዚህ በኋላ post ለማድረግ አስቤያለሁ። እንግዲህ ወደ ቪዲዮ እንግባ። ዛሬ የምናየው እንግዲህ ለጸጉር እድገት ምን አይነት ምን አይነት ምግብ ብንመገብ ጥሩ ነው የሚለውን ነው የምናየው። እንግዲህ ጤናማ ጸጉር እንግዲህ ውበትን ለመጠበቅ ብቻ ሳይሆን ጤናማ መሆኑንም ለማረጋገጥ ይረዳል። ያው ጤናማ ጸጉር ሲኖረን ደግሞ confidence ም ይኖረናል፣ ቆንጆ እንደሆነ እንዲሰማን ያደርጋል። በተቃራኒ ግን ጸጉራችን ደረቅና የሚሰባበር ከሆነ ያው በሰውነታችን ላይ የሆነ ችግር እንዳለ ያሳያል ማለት ነው። ስለዚህ ጤናማ የጸጉር እድገት እንዲኖረን በየጊዜው ጤናማ ምግቦችን መመገብ አለብን። በዚህ ቪዲዮ ደግሞ በቫይታሚን እና ጠቃሚ የሆኑ ንጥረ ነገሮችን የያዘ ለጸጉር እድገት አስፈላጊ የሆኑ ምግቦችን እንመለከታለን። በመጀመሪያ እንግዲህ እስቲ ከ biotin እንጀምር። Biotin ለጸጉር እድገት በጣም ወሳኝ የሆነ ንጥረ ነገር ነው። So ቀጣይ በ biotin የበለጸጉ ምግቦችን እናያለን ማለት ነው። አንደኛ በ biotin የበለጸገ ምግብ እንቁላል ነው። እንቁላል ከቫይታሚን ቢ አንዱ የሆነውንና ለጸጉር እድገት በጣም ጠቃሚ የሆነው ንጥረ ነገር biotin ን በውስጡ ይይዛል። Biotin ደግሞ keratin የተባለውን ፕሮቲንን እንዲመረት ያደርጋል። ከዛም ደግሞ keratin የፕሮቲን አይነት ሲሆን ጸጉርን ለመገንባት ይጠቅማል። ስለዚህ እንቁላልን መመገብ ጠንካራና ጤናማ የሆነ ጸጉር እንዲኖረን ያደርጋል። ጤናማ ጸጉር አለ ማለት ደግሞ ጸጉር በትክክለኛ ሁኔታ፣ ጥሩ በሆነ ሁኔታ እድገት ይኖረዋል ማለት ነው። ሁለተኛ ደግሞ almond ነው። Almond ከለውዝ ጋር የመመሳሰል ነገር አለው። Almond በ biotin የበለጸገ ሲሆን አንዳንዴ እንደ snack ነት ብንጠቀመው ለጸጉራችን እድገት በጣም ጠቃሚ ጥራጥሬ ነው። በተጨማሪም ደግሞ ጥሩ የ fat ምንጭ ስለሆነ ለጸጉር ቆዳ ጤንነት በጣም ጥሩ ነው። ሶስተኛ ስኳር ድንች መመገብ። ስኳር ድንች በ biotin የበለጸገ ምግብ ስለሆነ ብትመገቡት አንዳንዴ ለጸጉር እድገት እሱም ጠቃሚ ነው። አራተኛ ብርቱካንና ሎሚ። ብርቱካንና ሎሚ ደግሞ ጥሩ የቫይታሚን ሲ ምንጮች ናቸው። ቫይታሚን ሲ ደግሞ ለጸጉራችን እድገት አስፈላጊ ንጥረ ነገር ነው። አምስተኛ እንጆሪ። እንጆሪ antioxidant ፍራፍሬ ስለሆነ ጸጉራችን ከመሰባበር በመጠበቅ ጤናማና ጥሩ ውፍረት ያለው ጸጉር እንዲኖረን ያደርጋል። ስድስተኛ አቮካዶ መመገብ። አቮካዶ በቫይታሚን ኢ የበለጸገ ፍራፍሬ ሲሆን ለጸጉር እድገት አስፈላጊ የሆኑ ሌሎች ቫይታሚኖችንና ንጥረ ነገሮችን በውስጡ ይይዛል። በተጨማሪም ደግሞ በውስጡ የሚይዘው fat ጸጉራችንን ድርቀት እንዳይኖረውና ጤናማ የሆነ ጸጉር እንዲኖረን ይረዳል። ሰባተኛ የወይራ ዘይት። የወይራ ዘይት በጣም ከፍተኛ የሆነ ቫይታሚን ኢ መጠን በውስጡ ይገኛል። የወይራ ዘይትን ለምግብ ዘይትነት፣ ሰላጣ ላይ እንዲሁም ሌሎች ምግቦችን ለማዘጋጀት ይጠቅመናል። ስምንተኛ ቀይ ስጋ መመገብ። ቀይ ስጋ ከፍተኛ የሆነ የ iron መጠንን ይይዛል። ይህ ደግሞ ለጤናማ ጸጉር እድገት በጣም አስፈላጊ ነገር ነው። Iron ደግሞ ለጸጉር የሚበቅልበትን ቀዳዳዎች ኦክስጅን በመያዝ ለጸጉር እድገት አስተዋጽኦ ያበረክታል። ቢሆንም ግን ስጋን በመጠኑና መመገብ ያለብን፣ ምክንያቱም በሰውነታችን ውስጥ ያለው የ fat መጠን በከፍተኛ መልኩ ሊጨምር ስለሚችል። ዘጠነኛ ድፍን ምስርን መመገብ። ድፍን ምስር ጥሩ የ iron ምንጭ ነው። ቀይ ስጋን በማናገኝበት ሰዓት ድፍን ምስርን እንደ አማራጭነት መጠቀም እንችላለን። ድፍን ምስር ከ iron በተጨማሪ ጥሩ የፕሮቲንና የፋይበር ምንጭ ነው። ይህ ደግሞ ሰውነታችንም ሆነ ጸጉራችን ጤናማ እንዲሆን ይረዳናል። 10ኛ ቆስጣን መመገብ። ቆስጣ ሌላው በጣም በከፍተኛ ሁኔታ በ iron የበለጸገ ምግብ ነው። ቆስጣ በውስጡ የሚይዘው iron ለጸጉር እድገት ከመርዳቱን በተጨማሪ ሰውነታችን በጥሩ ሁኔታ በሽታን የመከላከል አቅም እንዲኖረው ይረዳናል። 11ኛ አሳን መመገብ። አሳና ልክ እንደ salmon፣ tuna፣ sardine ያሉ የአሳ አይነቶችን መመገብ ሰውነታችን በቂ ፕሮቲንን እንዲያገኝ ያደርጋል። ፕሮቲን ደግሞ ለጸጉር እድገት በጣም አስፈላጊና ዋነኛው ነገር ነው። በተጨማሪም ደግሞ አሳ በውስጡ omega 3 fatty acid የተባለ ንጥረ ነገርን ይይዛል። ይህ ደግሞ ጸጉራችን በቂ እርጥበት እንዲኖረውና እንዳይደርቅብን ያደርጋል። ስለዚህ ጤናማ የሆነ ጸጉር እንዲኖረን ያግዛል። 12ኛ የዶሮ ስጋን መመገብ። የዶሮ ስጋ በጣም በከፍተኛ ሁኔታ በፕሮቲን የበለጸገ ሲሆን በተጨማሪም ደግሞ በውስጡ ዚንክንና iron ን ይይዛል። ፕሮቲን፣ iron ና ዚንክ ለጤናማ ጸጉር እድገት አስፈላጊ ናቸው።
13ኛ፣ ባቄላን መመገብ። ባቄላ ጥሩ የሆነ የፕሮቲን ምንጭ ሲሆን ከፕሮቲን በተጨማሪ በቂ የሆነ fiber ንና iron ን ይይዛል። እነዚህ ንጥረ ነገሮች አገኘን ማለት ጤናማ የፀጉር እድገት እንዲኖረን ያግዛል። በመጨረሻም ለፀጉር እድገት ጤናማ ምግብ ከመመገብ በተጨማሪ በቂ ውሃ ሰውነታችን ማግኘት አለበት። ውሃ በደንብ የማንጠጣ ከሆነ ፀጉራችን ደረቅ ይሆንብናል። ይህ ደግሞ ፀጉራችን እንዲሰባበርና እንዲነቃቀል ያደርጋል። ሌላው ደግሞ የፀጉር style ኣችንን ማስተካከል ይገባናል። ጥብቅ ያለ ሹሩባ የምንሰራ ከሆነ ፀጉራችን እንዲነቃቀልና እንዲሰባበር ያደርጋል። ፀጉራችን ለማሳመር ብዙ ጊዜ ቶክስን የምንጠቀም ከሆነ፣ እሳትን የምንጠቀም ከሆነ እሳቱ በተፈጥሮ ፀጉራችን ያለውን ቅባት እንዲያጣና ደረቅ እንዲሆን ያደርገዋል። ያ ደግሞ ፀጉራችን ይሰባበርብናል ማለት ነው። በተጨማሪም እንግዲህ ከነዚህ በተጨማሪ በቂ እንቅልፍ ማግኘት ይኖርብናል። ለፀጉር ተብሎ የሚዘጋጁ የተለያዩ ቫይታሚኖችን መጠቀም አለብን። እንግዲህ የዛሬ ቪዲዮ ይህን ይመስላል። ይጠቅማችኋል ብዬ አስባለሁ። እንግዲህ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሁላችሁንም አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ፣ ቻው።